ከነቢያችን ዓለይሂ ሰላቱ ሰላም የሰማሁትን ነገር ደግሞ ለአንተ አጋራሃለሁ፣ ሂድ አድርስልኝ። እናንተም ይኸው ላጋራችሁ ነው፣ እኔም ታደርሳላችሁ። ምን አሉ የአላህ መልእክተኛ? የቁሉ ፊ በይቲ ሃዳ አለች። ቤቷን እያሳየች መዲና ላይ እዚህ ቤቴ ውስጥ ቁጭ ብለው የአላህ መልእክተኛ የተናገሩትን ነገር ስማ አለች። አላሁማ አሉ የአላህ መልእክተኛ፣ ዱዓ እኮ ነው። እዩ አላሁመ ጌታዬ ወይ መን ወሊየ ሚን አምሪ ኡመቲ፣ በእኔ ኡመቶቼ ላይ የተሾመ የሆነ ሰው መሪ ሆኖ ሸይአን በሆነች ነገር በትንሽ ይሁን በትልቅም ጉዳይ ላይ መሪያቸው ሆኖ የኔ ኡመት፣ እኛ ኡመት ነን አይደለንም? ነን አይደለም? ስለኛ ነው አሁን የሚያወሩት የአላህ መልእክተኛ። አዩሀል አሚር ስማ፣ እዚህ ውስጥ አላችሁ ትኖራላችሁ፣ ስሙ በደንብ። በእኔ ኡመት ላይ የተሾመ የሆነ ሰው አለ ፈሸቀ ዐለይህም ካስጨነቃቸው ካስቸገራቸው አዛ ከሆነባቸው ፈሽቁቅ ዐለይሂ ያ አላህ አስጨንቀው እሱን አዛ ሁንበታል። እርግማን ነው። ከዛስ ወመን ወልየ ሚን አምሪ ኡመቲ ሸይአን በእኔ ኡመት ላይ በምንም ነገር ላይ የተሾመ ሰው ፈረፈቀ ቢህም ካዘነላቸው ፈርፉቅ ቢሂ የአላህ ዘንለት ለዚህ መሪ አሉ የአላህ መልእክተኛ። ከማን እንሁን? ፈሽኩክ ዐለይሂ አው ፈርፉቅ ብሂ ከየትኛው እንሁን? ኸይሩ አኢመቲኩም ከእናንተ ምርጥ መሪዎቻችሁ አለዚነ ቱሒቡሁም ወዩሒቡነኩም ትወዱታላችሁ፣ ይወዳችኋል። ዱዓ ታደርጉለታላችሁ፣ ዱዓ ያደርግላችኋል። መጥፎ መሪዎቻችሁ ማለት ከእናንተ ውስጥ ትጠሉታላችሁ፣ ይጠላችኋል። ዱዓ ታደርጉበታላችሁ፣ ዱዓ ያደርግባችኋል። አቡ የአላህ ይላል እሱም ሰላት ላይ ይሄንን ኡማ አጥፋው። ይሄ ወጣቱ ማይወድ መሪ አለ አይደል? ይሄ ወጣት መቼ ነው መገላገለው የሚለው እንኳን ህዝቡም ደግሞ ይሄን ሰውዬ ከዚህ መስጊድ መቼ ነው የሚነቀለው የሚል ሰውም ደግሞ አለ። ይኸው ተፋጦ ይኖራል በእልህ የተረገመ መሪ። ምክንያቱም ኡመት አይረገምም፣ ህዝብ አይረገምም። በየትኛውም መንገድ መሪው ነው የሚረገመው። የሚሾመው የሚመሰገነው መሪ ነዋ ጥሩ ከሰራ። በጣም የመሪነት ቦታ የስልጣን ቦታ በጣም ከባድ ስለሆነ የአላህ መልእክተኛ ይህን ተናገሩ። እደግመዋለሁ። አላሁመ መን ወልየ ሚን አምሪ ኡመቲ ጌታዬ ወይ ከኔ ኡመቶቼ ላይ የተሾመ ሰው ሸይአን በሆነች ነገር ላይ ፈሸቀ ዐለይህም በእነሱ ላይ ካስጨነቃቸው ካስቸገራቸው ኑሯቸውን ተዓብ ካደረገባቸው ፈሽቁቅ ዐለይሂ የአላህ አንተ እሱ ላይ ጠንክርበት ማለት ነው። ኑሮን ተዓብ አድርግበት ማለት ነው። ችግር ልቀቅበት ማለት ነው። ወመን ወልየ ሚን አምሪ ኡመቲ ሸይአን በእኔ ኡመት ላይ አሁንም የተሾመ የሆነ ሰው ፈረፈቀ ቢህም ፈርፉቅ ቢሂ ካዘነላቸው አንተም እዘንለት። ነገሩን ሁላ ካመቻቸላቸው አንተም አመቻችለት። ጥያቄያቸውን ካስመለሰላቸው ሐቃቸውን ካስመለሰ።